Oh shit! ችኳ ደወለችልኝ።
አንሳላታ።
የሴቶች ጸጉር ቤት ነው ያለችው። ወረፋ ያዥልኝ ብያት ነበርና ወረፋ ደርሶ ነው መሰለኝ ደወለችልኝ።
የሴቶች ፀጉር ቤት ምን ለመሆን ነው ወረፋ ያዝከው?
እባክህ እግሬን ተዘፍዝፌ ጥፍሬ ልሰራ ነዋ።
የሴቶች ፀጉር ቤት ውስጥ ገብተህ ጥፍረን ትሰራለህ?
አዋ፣ ምን ችግር አለው? ሁሉም ሰው አይደለ እንደሚያደርገው?
ምን ችግር አለው እየተባሉ የሚጀመሩ ነገሮች ናቸው በኋላ ላይ የማይድኑ በሽታ የሚሆኑት።
ራስን መጠበቅና ራስን መንከባከብ ከመቼ ጀምሮ ነው በሽታ የሆነው?
ራስህን ጠብቅ፣ ጽድት በል፣ ራስህን ተንከባከብ፣ ችግር የለውም። ግን የሴቶች ፀጉር ቤት ውስጥ ገብቶ እግርን ተዘፍዝፎ ጥፍርን መሰራት ለወንድ ልጅ የተሰጠው ባህሪ አይደለም።
እሷ ስለሆነች ከፍላ የምታሰራኝ እንዳይደብራት ብዬ እኮ ነው።
ከደበራት ገደል ትግባ። ገና ለገና እሷን ይደብራታል ብለህ አንተ የወንድነት ባህሪን ማጣት አለብህ? ከኔ ጋር የሴቶች ፀጉር ቤት ውስጥ ገብተህ ጥፍሬን ተሰራ የምትል ሴት ሴት መሆኗ ለራሱ እጠራጠራለሁ።
ኧረ ሰን ደግሞ እንዴ፣ ተራ ነገር እኮ ነው።
ወንድ ልጅ በየትኛው ራስን የመጠበቅ ሂሳብ ነው የሴቶች ፀጉር ቤት ውስጥ ገብቶ ጥፍሩን የሚሰራው?
ሰን በቃ ተወኝ እንዴ፣ አውቄ እኮ አይደለም ያደረኩት።
ከሰው ጋር ብትጣላ ትታረቃለህ። ከፈጣሪ ጋር ብትጋጭም ይቅር ይልሃል። ከተፈጥሮ ጋር ከተጋጨህ ግን መቼም ይቅር አትልህም። ይሄ ተፈጥሮ የሰጠችው የወንድ ልጅ ባህሪ አይደለም። እሺ ቆፍጠን በል፣ ወኔ ይኑርህ።
ኧረ እባክህ እባክህ።